የሰሙድ ህዝቦችና የነቢዩላህ ሳሌሕ ዓለይሂ ሰላም የህይወት ታሪክ። ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። በአውላላውና ፀሐይቷ እንደ ፍም እሳት በምታቃጥልበት የሂጃዝ በረሃ ላይ በንፋስ በሚበተነው የነፉድ አሸዋና በእሳተ ገሞራማዋ የሀራት መልክዓ ምድር መካከል እጅግ በጣም ውብና አስደናቂ ከተማ ነበረች። እንደ በደዊኖቹ በድንኳን የተሰራች አይነት ከተማ አልነበረችም። የእርሷ ህዝቦች የምድርን እጅግ በጣም ጠንካራና ግዙፍ አለቶችን እጅግ በጣም አስደናቂና ጉድ በሚያሰኝ ሁኔታ ፈልፍለው እንደ እርሷ አይነትን ውብ ከተማ ፈጠሩ። ይህች አልሂጅር ናት፣ የሰሙድ ህዝቦች መኖሪያ። የሰሙድ ህዝቦች የትላልቅ ስልጣኔዎች ባለቤት የሆነችው የዓድ ህዝቦች ተተኪ ነበሩ። የዓድ ህዝቦች በጥሜታቸው ምክንያት ነበር የተጠፉት። ነገር ግን እጅግ በጣም በሚያሳዝን ሁኔታ የሰሙድ ህዝቦች ከቀድመ አያቶቻቸው አጠፋፍ ምንንም ነገር አልተማሩም ነበር። የሰሙድ ህዝቦች ከገደል ጫፎች እጅግ በጣም አስገራሚን ቤቶች እንዲሁም እጅግ በጣም ሰፊ የሆነን ቤተ መንግስት ከትላልቅ ዙፋን ጋር በሚያስደንቅ ሁኔታ ይገነባሉ። የአየር ጸባያቸውም በክረምት ጊዜ ቀዝቃዛ፣ በበጋ ጊዜ ደግሞ ሞቃታማ ነበር። የአትክልት ቦታዎቻቸውም እጅግ በጣም ለምለም፣ ውሃዎቻቸውም እጅግ በጣም ጥልቅ ከሆኑ ምንጮች ነበር የሚመነጩት። መንጋዎቻቸውም እንደዚሁ ለቁጥር የሚያዳግቱ ነበሩ። እነርሱ በድንጋይ ላይ የነበራቸው ጥበብ በሕይወት ላይ ካለው ጥበብ ሁሉ እንደሚበልጥ ያምኑ ነበር። በእርግጥ እነርሱ የዓለማቱን አለቃና አዛዥ የሆነውን አላሁ ስብሓነሁ ወተዓላን እርስተው ነበር። አላሁ ስብሓነሁ ወተዓላ በማያልቀው እዝነቱ አንድን ህዝብ ያለ መሪ አይተውምና ከእነርሱ መካከል በጥበቡ በጦርነቱ የሚታወቀውን እንዲሁም በዘሩ የተከበረ ዘር ያለውን ሰው መረጠ። የእርሱ ስም ሳሊሕ ኢብኑ ዑበይድ ኢብኑ መሲሕ ኢብኑ ዑበይድ ኢብኑ ሐድር ኢብኑ ተሙድ ይባል ነበር። ትዕዛዙ ግልጽ ነበር። የሳሊሕ ስራ ህዝባቸውን ተርፉ መና ከሆነው የጣዖት አምላኪነት ጥግ አንዱንና ትክክለኛውን አምላክ አላህን ብቻ እንዲገዙ መጣራት ነበር። ሳሊሕ ዓለይሂ ሰላም ይህንን ኃላፊነት ከመሸከማቸው በፊት እጅግ በጣም ጥበበኛና አስተዋይ ከመሆናቸው የተነሳ ይህንን ህዝብ ንጉሥ ሆኖ ወደፊት ይመራዋል የሚል ተስፋ በህዝቦቻቸው ዘንድ ነበር። ነገር ግን ሳሊሕ ዓለይሂ ሰላም ህዝባቸውን ከንጉስነት ይልቅ በነቢይነት እንዲመሩ ተመርጠው ነበርና የመጀመሪያ ጥሪያቸውን በቤተ መንግስት ውስጥ ሳይሆን ህዝብ በሚሰበሰብበት ቦታ ላይ አደረጉት። ይህ ቦታ የከተማይቱ መኳንንትና ሀብታም ሰዎች የሚሰበሰቡበት ቦታ ነበር። ነቢዩላህ ሳሊህ ከፍና ጥርት ባለ ድምጻቸው ህዝቦቼ ሆይ፣ አላህን ተገዙ፣ ከእርሱ ሌላ ለእናንተ አምላክ የላችሁም። እርሱ ከምድር ፈጠራችሁ፣ በውስጧ እንድታለሟትም አደረጋችሁ። ምህረቱንም ለምኑት፣ ከዚያም ወደ እርሱ ተመለሱ። ጌታዬ ቅርብ ለለመነው ተቀባይ ነውና አላቸው። በዚህ ጊዜ የጉርምርምታ የሳቅና የማሾፍ ማዕበል በሳሊሕ ዓለይሂ ሰላም ላይ ወረደባቸው። እጅግ በጣም ኩራተኛና ጨካኝ የሆነው ጁንዱ ኢብን ዐምር የሚባለው የህዝቦቹ መሪ ከሳሊሕ ዓለይሂ ሰላም ፊት ለፊት ቆመና እንዲህ አለ። ሳሊሕ ሆይ፣ ከዚህ በፊት እኛ እኮ ባንተ ላይ መሪ ትሆናለህ ብለን ትልቅ ተስፋ ነበረን። አንተ እኮ የተስፋችን መሰረት፣ በመካከላችንም የምክንያታዊነት ድምፅ ነበርክ። አሁን አባቶቻችን ሲገዙት የነበሩትን ነገር እንዳንገዛ ትከለክለን ጀመር። በእርግጥ እኛ በምትጠራው ነገር ላይ ትልቅ የሆነ ጥርጥርን እንጠረጥርሃለን አሉት። ነቢዩላህ ሳሊሂም በለስላሳና ልብን በሚነካ መልኩ እንዲህ ሲሉ መለሱለት። ህዝቦቼ ሆይ ንገሩኝ፣ ከጌታዬ በሆነ ማስረጃ ላይ ብሆን ከእርሱም የሆነን ችሮታ ነቢይነትን ቢሰጠኝና ባልታዘዘው ከአላህ ቅጣት የሚያድነኝ ማን ነው? ከማሳሳትም በስተቀር ምንንም ነገር አጨምሩልኝም አላቸው። በእርግጥ ሳሌሕ ዓለይሂ ሰላም ቀንና ማታ በግልጽም በድብቅም ተከራከራቸው። የኑህና የዓድ ህዝቦች ዕጣ ፈንታ በእነርሱም ላይ እንዳይደርስ በጥብቅ አስጠነቀቃቸው። ግን ልቦቻቸው በሀብትና በኃይል የተሳሉ እጅግ በጣም ደረቅ ልቦች ነበሩና ነቢያቸውን በመታዘዝ ፈንታ መሳለቅና ማሾፋቸውን ቀጠሉበት። እንዲህም አሉት፣ አንተ ሳሌህ ሆይ፣ በአንተና ከአንተም ጋር ባሉት ሰዎች ምክንያት ገደቢሶች ሆን አሉት። ነቢዩላህ ሳሊህም ገደቢስነታችሁ አላህ ዘንድ ነው፣ ይልቁንም እናንተ የምትፈተኑ ህዝቦች ናችሁ አላቸው። አሁን እነርሱ የሳሊህን ምክር ስለሰለቹት ሳሊህን ዝም ማስባል የሚችል አንድን ትልቅ ተአምር እንዲያመጣ ፈለጉ። ሳሊህን ዓለይሂ ሰላም ዝም አስብሎ ይህን ንግግሩን ሊያስቆም የሚችል ማይታሰብና ሊሆን የማይችል አንድ ትልቅን ተአምር ለመጠየቅ መመካከር ጀመሩ። በዚህ መካከል ጁንዱ ፈገግ እያለ ሳሊህ ሆይ፣ አንተ ጌታህ ከሁሉም በላይ መሆኑን አረጋግጠህልናል። ስለዚህ ለእኛ እኛ ከምንፈልገው ተራራ መሃል አይተናት ማናውቃት አይነት ነፍሰ ጡር የሆነችን ትልቅን ግመል፣ የምትወልደውም ልጅ እንደ እርሷ በጣም አስገራሚ የሆነችን ግመል እያየናት ከተራራው መካከል እስኪ አውጣልን። በእርግጥ አንተ ይህንን ማድረግ ከቻልክ እኛ አማኞች እንሆናለን አሉት። በእርግጥ ይህ ለእነርሱ የማይቻልና ገገማ የሆነ challenge ነበር። እነርሱ በአንድና በተወሰነ ትልቅ ተራራ ላይ የራሳቸውን የሆነን ቋሚን አቋም አስቀመጡ። በዚህ ጊዜ ሳሌሕ ዓለይሂ ሰላም ልባቸው እንደ ማንኛውም የሰው ልጅ ቢፈራም እምነታቸው ግን የማይናወጥ ነበርና ፊታቸውን ወደ ሰማይ አዙረው እንዲህ አሉ። ጌታዬ ሆይ፣ እነርሱ ያንተን ኃይል ላንተ ቀላል በሆነ ነገር ተፎካከሩ። አላህ ሆይ፣ ይህንን ተአምር ለእኔ ብለህ ሳይሆን ለእነርሱ የመጨረሻ መስረጃ እንዲሆንላቸው ዘንድ ለእኔ ስጠኝ አሉ። የነገሮች ሁሉ ፈጣሪ የሆነው አላህ ስብሓነሁ ወተዓላ የመልእክተኛውን ጥሪ ተቀበለው። ምድር አልተነቃነቀችም፣ ሰማይም አልተሰበረችም። ነገር ግን በከሃዲዎቹ የተመረጠው ተራራ መንቀጥቀጡን ጀመረ። ከውስጡም ሩቅና አስፈራሪ ድምፅ መፈንጠቁን ጀመረ። ተራራው ተሰንጥቆ ለግመሏ መውጫ የሚያክል ቦታ ድረስ ራሱን አሰፋ። ከተራራው የተለያየ ቦታ ላይ ብርሃን መፈንጠቁን ጀመረ። በአላህ ፍቃድ ለመጀመሪያ ጊዜ ተራራ ግመልን ወለደ። የሰዎቹም ልብ በአስደናቂው ተአምር ምክንያት ደነገጠ። የግመሏ ቁመና ምድር ላይ እንዳሉት ግመሎች አይነት አልነበረም። እርሷ በጣም ትልቅ፣ ባለ ግርማ ሞገስ፣ ጸጉሯም እጅግ በጣም ሞዛም፣ እንዲሁም እነርሱ እንደፈለጉት ነፍሰ ጡር ነበረች። በዚህ ጊዜ ዝምታ በተሙድ ህዝቦች ላይ ተንሰራፋ። ብዙዎቹ ተአምሩን ከተመለከቱ በኋላ በአላህም ነው ሱጁድ ወረዱ። እንደ ጁንዱ አይነቶቹ ደግሞ በዛው በጥሜታቸው ላይ ቆዩ። ከዚህ ሰዓት ጀምሮ የሳሌሕ ዓለይሂ ሰላም ክብር በጣም ጨመረ። ሰዎች ሁሉ ለእርሳቸው ከፍተኛ ክብርን ማሳየት ጀመሩ። በዚህ ጊዜ ሳሌሕ ዓለይሂ ሰላም ግርማ ሞገስ ባለው ድምፃቸው ለህዝባቸው እንዲህ ሲሉ ተናገሩ። ወገኖቼ ሆይ፣ አላህን ተገዙት፣ ከእርሱ ሌላ ለእናንተ አምላክ የላችሁም። እውነተኛ ለመሆኔ ከጌታችሁ የሆነችን ምልክት በእርግጥ መጥታላችኋለች። ይህች ለእናንተ ተአምር ስትሆን የአላህ ግመል ናትና ተዋት። በአላህ ምድር ውስጥ ትብላ ትጠጣም፣ በክፉ አትንኳትም፣ አሳማሚ ቅጣት ይይዛችኋልና አሉ። ከግመሏ ትልቅነት የተነሳ ውሃ ስትጠጣ በአካባቢው ያለውን ውሃ በአንድ ጊዜ ነበር የምትጨርሰው። የዚህ ጉዳይ ነገር ሀሳብ የገባቸው ሳሌሕ ዓለይሂ ሰላም አንድን ህግ አወጡ። አሉ፣ እናንተ የጉድጓዳችሁን ውሃ ከግመሏ ጋር መካፈል አለባችሁ። ስለዚህ አንድ ቀን እናንተ እርሷን ሳትጋሩ ለብቻዋ ትጠጣለች፣ በቀጣዩ ቀን ደግሞ የራሳችሁ ተራ ይሆናል። እናንተ እርሷን በምንም ሁኔታ ውስጥ መተናኮል የለባችሁም። እምቢ ካላችሁ አይቀሪ የሆነውን አሰማሚ ቅጣት ትቀምሷታላችሁ አላቸው። ተአምሩ አጠራጣሪ አልነበረም። ነገር ግን ከተሙድ ህዝቦች ውስጥ ረዳት የሌላቸውና አቅመ ደካሞቹ ብቻ አመኑ። በእርግጥ ለእነዚህ ሰዎች እውነታው ተገልጦላቸው ነበር። ነገር ግን መሪዎቹና መኳንንቶቹ የኃይላቸውን መዳከም ብቻ ነበር የተመለከቱት። ለቀናቶች አነጋጋሪዋ ግመል በመካከላቸው ኖረች። የእርሷ ቀን ሲደርስ ወደ ጉድጓዱ በመሄድ ውሃው ሊደርቅ እስኪቀርብ ድረስ ትጠጣለች። የእርሷም ወተት ያለ ገደብ ያመኑትንና ከዚያም በላይ ያሉትን ሰዎች እስኪጠግቡ ታጠጣለች። በእርግጥም ይህ ታላቅ የሆነ የአላህ ሲሳይ ነበር። በቀጣዩ ቀን የተሙድ ህዝቦች ተራቸውን ጠብቀው ያጠጣሉ። ነገር ግን ሁሌም ግመሏ በጠጣች ቁጥር የከሃዲዎቹ ህዝቦች ቁጣ እየጨመረ መጣ። የእርሷ መገኘት በከሃዲዎቹ ላይ ዘላለማዊ ዘለፋና የሁልጊዜም የሽንፈታቸው ማስታወሻ እንዲሁም የነቢዩላህ ሳሊሕ ዓለይሂ ሰላም የእውነትና የማሸነፊያ ምልክት ሆነች። የከሃዲዎቹ አርማ በየጠላውና በየታዛው ሁሉ መሰማት ጀመረ። እንዲሁ አንድ ቀን ማታ ላይ ከሃዲዎቹ መጠጥ ቤት እያሉ መጠጥ ሊጨምሩ የመጠጥ ቤት ባለቤቷን በጠሯት ጊዜ ዛሬ ግመሏ ተራ ስለሆነ ብዙ ውሃ የለንም እናም መጠጥ አልቆብናል አለቻቸው። እንኳን ዘንቦብሽ እንደውም ጤዛ ነሽ እንዲሉ የከሃዲዎቹ አለቃ የሆነው ጁንዱ እንዲህ አለ። ይህች አውሬ አዋረደችን፣ ውሃችንን ትጠጣለች፣ ከዛም ወተቷን ለተከታዮቿ ታጠጣለች። በእርግጥ ሳሊህ ህዝቦቻችንን ከፋፍሏል።
ይህ ማንም የሚያውቀው እውነት ነው። በእርግጥ ሳሊህ በራሳችን ላይ የጠመጠመውን ገመድ መበጠስ አለብን አለ። በመካከላቸው እጅግ በጣም መጥፎና ወንጀለኛ የሆነችውን ኡሙ ሰነባን የተባለችውንና ተንኮለኛ ወደ መጋዝ የሆኑ ሌላ 9 እጅግ በጣም ወንጀለኛና ምንም የሚያጡት ነገር የሌላቸውን ሰዎች መረጡ። ግመሏንም ለመቃረጥ በመካከላቸው እቅድን አወጡ። ይህችን ትልቅ የሆነችን የአላህን ተአምር በመግደል የእነሱ ኃይል ከአላህ ኃይል በላይ መሆኑን ለማሳየት ሞከሩ። ሁኔታው አስጨናቂ ነው። ልትጠልቅ ባለችው የደም ፀሐይ ስር እነዚህ የተረገሙ 9 ሰዎች ግመሏ ለማረፍ ወደ ተራራዎቹ በተመለሰች ጊዜ ለመግደል ማድባትን ጀመሩ። ኡሙ ሰነባን ከርቀት ሆና ሰዎቹን ማበረታቷን ጀመረች። ያቺ አስደናቂና ተአምረኛ ግመል ጸጥተኛና ተከላካይ በሌለበት ቦታ ላይ ቆማ በነበረችበት ጊዜ የሆነ ሰው መጣባት። ሰውየው የመንጋው አለቃ ሲሆን ቀዳር ኢብኑ ሰለፍ ይባል ነበር። ይህ ሰው በጭከናና በጥላቻ የግመሏን የኋላ እግር በመምታት አስደናቂና ባለግርማ ሞገስ የነበረችውን ግመል መሬት ላይ ዘረራት። ግመሏም በዚህ ሰዓት መጮኳን ጀመረች። ጩኸቷም በተራራው ጫፍ ላይ ሁሉ አስተጋባ። ሌላኛው ሚሻራ ኢብኑ መሕረጅ የሚባለው ሰው የግመሏን ሞት ያስከተለውን ምት ወደ ግመሏ አንገት ሰነዘረ። በእርግጥ የአላህን ሱብሓነሁ ወተዓላ ግመል በመግደል እቅዳቸውን አሳኩ። በግመሏ ሬሳ ላይ በመውጣት እንደ ባለድል ሳይሆን እንደ ውሻ በማለክለክ በዝምታ ተዋጡ። ቀዳር ግን እንደ ጀግና በማስመሰል እንዲህ አለ፣ ሂዱና ለሳሊህ እውነተኛ እንደሆነ ቅጣቱን አሁን እንዲያመጣ ንገሩት አለ። ወዲያውኑም እነዚያ ጠማማ ሰዎች የግመሏን ስጋ በእቅዳቸው መሰረት መቀራመታቸውን ጀመሩ። ወሬው ሳሊህ ዓለይሂ ሰላም ጋር ሲደርስ ልባቸው ተሰበረ። በእርግጥ የራሳቸውን ዕጣ ፈንታ በራሳቸው እጆች እንደቀረጹ ተረዱ። በዚህ ጊዜ ሳሊህ በአዘንተኛ ልብ እንዲህ አሉ፣ ህዝቦቼ ሆይ ለእናንተ የ3 ቀናት ብቻ መዝናኛ አላችሁ። በእነዚህ ቀናት የግመሏን ስጋ በልታችሁ ጨርሱ። በመጀመሪያው ቀን ፊቶቻችሁ ቢጫ፣ በሁለተኛው ቀን ፊቶቻችሁ ቀይ፣ በሶስተኛውም ቀን ደግሞ ፊቶቻችሁ ጥቁር ይሆናሉ። ይሄ መቼም የማይካድ ቀጠሮ ነው አላቸው። ለእነዚህ 3 ቀናት ሳሌሕ ዓለይሂ ሰላም ያላቸው ተአምራቶች በህዝቦቹ ላይ ተፈጠሩ። አንዳንዶቹ በድንጋጤ ምክንያት ሞቱ። አንዳንዶቹ በፍርሃት ሞታቸውን መጠባበቃቸውን ጀመሩ። በአራተኛው ቀን ጧት ላይ ሰዎቹ ሞታቸውን በመጠባበቅ ላይ ሆነው ራሳቸውን በከፈን መሸፈንን ጀመሩ። ሰማዩ መቀየሩን ጀመረ። ሁኔታው እጅግ በጣም አስፈራሪ ሆነ። ህዝቦቹም በከፈኖቻቸው መካከል የሚሆነውን መጠባበቅ ጀመሩ። በዚህ ጊዜ ጅብሪል ዓለይሂ ሰላም በሰዎቹ ላይ ጮኸባቸው። ጩኸቱ በጣም ከባድ ነበርና የጩኸቱ ንዝረት ተራራውን መታው። በዚህ ሰዓት በመዳፎቻቸው መካከል የነበሩት ድንጋዮች የመጥፊያቸው ምክንያት ሆኑ። አንድ ሰከንድ በማይሞላ ጊዜ ውስጥ እጅግ በጣም በግዙፍነታቸውና በጥበባቸው የሚታወቁት የሳሌህ ህዝቦች ተጠፉ። በዚህ ጊዜ ሳሌህ ዓለይሂ ሰላምና ተከታዮቻቸው ወደ ፍልስጤም በጌታቸው ትእዛዝ ተሰደው ነበር። ነገር ግን ሁኔታው ከበረደ በኋላ ለመገሰጽ በጣም ብዙ ከለፉባቸው ህዝቦች በመዞር እንዲህ አሉ። ወገኖቼ ሆይ የጌታዬን መልእክት በእርግጥ አደረስኩላችሁ፣ ለእናንተም መከርኳችሁ፣ ግን መካሪዎቹን አትወዱም አሉ። የሳሌህ ህዝቦች ታሪክ ዝም ብሎ የሚነገር ያለፈ ታሪክ አይደለም። እርሷ በድንጋይ ላይ ተጽፋ በቁርአን የምትስተጋባ ዘላለማዊ ታሪክ ናት። በእርግጥ ይህች ታሪክ የአላህ ቁጣ በመጣ ጊዜ ምንም አይነት ኃይል፣ ሀብት ወይም ቴክኖሎጂ የሰው ልጅ ሊያድን እንደማይችል ያስተምረናል። በእርግጥ የአላህ ኃይል በድንጋይ ላይ ብቻ አይደለም፣ የእርሱ ኃይል በሁሉም የእርሱ ፍጥረታት ላይ ነው። ታሪኩን አስተማሪ ሆነው ካገኙት subscribe፣ like እና share ማድረግዎን አይርሱ። ሰላሙ ዓለይኩም ወራህመቱላሂ ወበረካቱ።